ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ሳምንታዊ የገቢያችን መሰናዶ መርሃ ግብራችን አሁን ይዘን እንቀርባለን። እንግዲህ በዛሬው የገቢያችን መሰናዷችን ርዕሰ ጉዳይ አድርገን ቆይታ የምናደርገው የገቢ አሰባሰቡና የቀጣይ የትኩረት አቅጣጫዎችን እንመለከታለን ማለት ነው። ከርዕሰ ጉዳያችን ጋር ደግሞ ቆይታ የሚያደርጉት የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ ኃላፊ ከሆኑት ከዶክተር ጸጋ ጥበቡ ጋር ቆይታ የምናደርግ ነው የሚሆነው። ውድ ተመልካቾቻችን፣ ይህን ፕሮግራም በማቅረብና ማዘጋጀት እኔ ሀና ማርያም አስማማው እስከ አየር ሰዓታችን ማጠናቀቂያ ድረስ አብሬያችሁ የምቆይ ይሆናል። ዝግጅቱን እንድትከታተሉ በአክብሮት ጋብዛለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አመሰግናለሁ ዶክተር ለቃለ መጠየቅ ፈቃደኛ ሆኖ ሀሳቦችን ሊያካፍሉን ስለሆነ። አሁን የምንገኝበት 2015 በጀት ዓመት የመግቢያ ሰዓት ላይ እንገኛለን። 2014 ደግሞ አገባደን ነው የምንገኘውና እስኪ ወደ ቀጣይ የትኩረት አቅጣጫዎች ከማለፋችን በፊት እንደው የ2014 በጀት ዓመት እንደው እቅድ አፈጻጸም፣ ገቢ አሰባሰብ ምን ይመስላል ከሚለው እንጀምር።
2014 በጀት ዓመት ሁላችንም እንደምናውቀው በጣም ለክልላችን አጣብቂኝ ወቅት ነበር። በጣም ብዙ የክልሉ አካባቢዎች በወራሪ ኃይሉ የወደሙበት የተያዙበት ወቅት ነው። በወራሪ ኃይሉ የተያዙት ብቻ ሳይሆን በወረራ ያልተያዙ አካባቢዎችም በወረራ የተያዙትን ነፃ ለማውጣት የዘመቻም ሌላም የድጋፍም ስራ ሲያከናውኑ የቆዩበትና የገቢ ስራ ዘግይቶ የተጀመረበት በጀት ዓመት ነው። ይሁን እንጂ ካለን እቅድ ውስጥ አሁን በመደበኛ እስከ ግንቦት መጨረሻ ድረስ ወደ 73% ደርሰናል። በከተማ አገልግሎት ገቢ ደግሞ ወደ 80% ደርሰናል። እቅዶቻችን የነበሩት መደበኛው ወደ 26 ቢሊየን ሲሆን የከተማ አገልግሎት ደግሞ ወደ 4 ቢሊየን ነው። በአጠቃላይ ወደ 30.05 ቢሊየን እቅድ ነው ያለን። ስለዚህ በብር ብንገልጸው ወደ 22 ቢሊየን ብር መሰብሰብ ችለናል።
በጥቅሉ ስናየው የ2014 በጀት ዓመት የገቢ አፈጻጸም ስንመለከት ምን መልክ ነበረው ማለት እንችላለን?
2014 የበጀት ሂደታችን በጣም ወከባ የበዛበት ነው። ከወረራ መልስ፣ ከዘመቻ መልስ በተቻለ መጠን የገቢ ተቋም አመራሮችና ሰራተኞች ከስምሪትም ነፃ ሆነው እንዲሰሩ ጥረት የተደረገበት ወቅት ነበር። ሁለት ስራ ነው የነበረን። በአንድ በኩል ገቢ እንሰበስባለን፣ በሌላ በኩል ደግሞ የወደሙ አካባቢዎችን የማቋቋም ስራ በተቻለ መጠን ወደ ስራ እንዲመለሱ የማድረግ ስራ ስንሰራ ነው የከረም ነው እና በዚህ ሂደት ውስጥ ታይቶ በማይታወቅ ሁኔታ አፈጻጸማቸው ያደጉ አካባቢዎች አሉ። ለምሳሌ ባህር ዳር ከተማን ብንወስድ በታሪክ 2 ቢሊዮን ብር ገብቶ አያውቅም፣ ሰብስቦ አያውቅም። ዘንድሮ ግን አሁን እስከ ግንቦት መጨረሻ ድረስ ከ2.5 ቢሊዮን ብር በላይ ሰብስቧል። አዊ ዞን 1 ቢሊዮን በታሪክ ገብቶ አያውቅም። በዚህ ዓመት ግን ከ1 ቢሊዮን ብር በላይ በ11 ወሩ ሰብስቧል። እንዲሁም ምዕራብ ጎንደር በጥሩ ሁኔታ እየፈጸመ ነው ያለው። አፈጻጸሙ ከእቅዱ አንጻር ዝቅተኛ ቢሆንም ጎንደር ከተማም በታሪኩ ለመጀመሪያ ጊዜ ነው 1 ቢሊዮን ውስጥ የገባው እና እነዚህ በጣም ጥሩ ጥሩ የፈጸሙ አሉ። ጎንደርን ያነሳሁት 1 ቢሊዮን የገባ በማለት ነው እንጂ ከእቅዱ አንጻር ጥሩ ፈጸሙ ከምንላቸው ከተሞች ውስጥ ስለሆነ አይደለም። አሁን በእነዚህ ጥሩ በጣም ከፍተኛ የገቡ አሉ፣ እንደ ባህር ዳር፣ እንደ ምዕራብ ጎንደር፣ መካከለኛ ያሉ አሉ፣ እንደ ምስራቅ ጎጃም፣ አዊ የመሳሰሉት እነዚህ እንደ ደቡብ ጎንደር ያሉ አካባቢዎች፣ ማዕከላዊ ጎንደር፣ እነዚህ ጥሩ የፈጸሙ ናቸው። ግን በጣም ዝቅተኛ የፈጸሙ ከሚጠበቀው በታች የፈጸሙ ደግሞ አሉ። አንዱ ጎንደር ከተማ ነው። ጎንደር ከተማ ዝቅተኛ አፈጻጸም ላይ ያለ ነው። ከጎንደር ከተማ በባሰ መልኩ በተለይም ደግሞ በወረራ ከተያዙትም በታች እየፈጸሙ ያሉ ደግሞ ደብረ ማርቆስ ከተማና ደብረ ብርሃን ከተማ ናቸው። እንግዲህ ደብረ ማርቆስም በደብረ ብርሃንም በዚህ ዓመት ነው ወደ ትላልቅ ከተሞች ጎራ የገቡት።
ነገር ግን ገቢ አፈጻጸማቸው በዝቅተኛ ደረጃ የተገመገመ ነው። እስካሁን ድረስ አፈጻጸማቸው ዝቅተኛ ነው።
ቀደም ሲል የ2014 ገቢ አፈጻጸም ምን መልክ ነበረው የሚለውን ነበር የጠቀሱልኝ። ከዚህ ጋር ተያይዞ የተሻለ ገቢ አፈጻጸም የነበራቸው ነበሩ። እንደገና ደግሞ ከተሰጣቸው እቅድ አንጻር ደግሞ ዝቅተኛ የፈጸሙ አካባቢዎች ነበሩና በተለይ ዝቅተኛ አፈጻጸም የነበራቸው አካባቢዎች እንደው ምክንያታቸው ምን ነበር?
ምክንያቶቹ የመጀመሪያው የአመራር ቁርጠኝነት ነው። እነዚህን አካባቢዎች የሚመሩ አመራሮች እንግዲህ በተለያየ ምክንያት ለገቢ በጣም ተገቢውን ትኩረት ሰጥተዋል ብለን አናምንም። አንደኛ የዘመቻው ጉዳይ ይሆናል፣ ሁለተኛ መልሶ ማደራጀቱ ሊሆን ይችላል። ዞሮ ዞሮ ግን በጣም የምንወስደው፣ በጣም በግልጽ boldly የምንወስደው ነገር የአመራር ቁርጠኝነት ችግሮች ግን ታይተውባቸዋል። ሁለተኛው ያው አዳዲስ ከተሞች እንደመሆናቸው ሰራተኛው ስራው ላይ ከማተኮር ይልቅ አደረጃጀቱ ላይ መጨነቅ። አሁን አዲስ አደረጃጀት ነው እንግዲህ፣ ወደ ዞን ደረጃ ነው ያደጉት። ጽህፈት ቤት የነበረው መምሪያ ይሆናል። በዚያ ልክ ሌሎቹም የስራ ሂደቶች ይዋቀራሉ። ስለዚህ እዚያ መዋቅር ላይ ሰራተኛውም አመራሩም ረጅም ጊዜ መውሰድ ለገቢ አፈጻጸም መድከሙ ትልቅ አስተዋጽኦ እንዳደረገ እንረዳለን። ሌላው የገቢ ተቋሙም ይሁን አመራሩ በቁርጠኝነት ግብር ከፋዮቹን አለመያዝ፣ ሕግ ለማስከበር መቸገር፣ ወጣ ገባ ማለት፣ ሕግን በማያከብሩ ግብር ከፋዮች ላይ ተገቢውን የሆነ የሕግ ማስከበር ወይም law enforcement የሚባለውን ስራ አለመስራት በሰፊው የሚታዩ ናቸው። ያው የነበረውን ወረራ አገራዊ ክልላዊ ችግር እንደ ሽፋን የተጠቀሙ ግብር ከፋዮቹን ቶሎ ብሎ ወደ ግብር ስርዓቱ ለማስገባት ረጅም ጊዜ ወስዶባቸዋል።
ባለፈው በጀት ዓመት የገቢ አሰባሰቡ ተግዳሮት ከሆኑት መካከል በዋነኝነት የሚጠቀሱ ችግሮች ምን ነበሩ? ምንም ፈተናችን አለፋችሁ የሚለውን ይጥቀሱልኝ።
ወራሪ ኃይሉ የገጠመን ፈተና እንደተጠበቀ ሆኖ አሁን የወራሪ ኃይሉ ፈተና ማውደሙ ብቻ አይደለም። አሁን የመንግስት ተቋማትን የግል ተቋማትን ማውደሙ ወይም ህዝብ መግደሉ ብቻ አይደለም። ትኩረታችን እዚያ ላይ እንዲያድ አይምሯችን እንግዲህ physically ም psychologically ም እንግዲህ በአካልም በሀሳብም እዚያ ላይ እንድናተኩር፣ ሌሎች ስራዎቻችንን ቸል እንድንል፣ የተወረሩት ብቻ ሳይሆኑ ያልተወረሩት አካባቢዎችም እነዚያን ከወረራ ነፃ ለማውጣት ከሌሎች ተግባራቶቻቸው ለ5 ወር ለ6 ወር ያህል ርቀው የቆዩ መሆኑን መዘንጋት የለብንም። አንዱ በጣም ከፍተኛው challenge ይሄ ነው። ሁለተኛ እነዚህ በወረራ ከተያዙት አካባቢዎች እቅዳችን ወደ 5.5 ቢሊዮን ብር አካባቢ ነበር። ስለዚህ ይሄን የማይቆሙ የተወሰኑ ገቢዎችን ነው እንጂ በተለመደው መልኩ መሰብሰብ የሚገባቸውን ገቢ ለመሰብሰብ በጣም ከፍተኛ challenge ነበረብን፣ ከፍተኛ ፈተና ነበረብን ማለት ነው። ስለዚህ እነዚህ መሰረታዊ ችግሮች ናቸው እንደ ሀገር እንደ ክልልም የሚታወቁ። ነገር ግን አጠቃላይ ደግሞ ስናየው በተለይ እንደ ክልላችን ተጨባጭ ሁኔታ አገራዊም ችግር ነው። የደረሰኝ ስርዓቱ በጣም የተበላሸ ነው። ብዙ ግብር ከፋዮቻችን ደረሰኝ ከሚገዙበት ቦታ አይሰጣቸውም። ምናልባት ከተሰጣቸውም ዋጋው የቀነሰ under invoice ተገዝቶ 1000 ብር የገዛውን እቃ የ400 ብር ደረሰኝ ይሰጣቸዋል። ይሄ እንግዲህ ምንድን ነው የሚባለው? በደንባራ በቅሎ ቃጭል ተጨምሮ የሚባለው አይነት ነገር ነው። ማህበረሰባችን ደረሰኝ የመስጠት፣ ግብር ከፋያችን ደረሰኝ የመስጠት ፍላጎት የለውም። በዚያ ላይ ገበያውም ተባበረው ማለት ነው። ይሄ marketing system ኡ የደረሰኝ ስርዓቱ ብልሹ መሆን ይሄ ግብር ከፋዩ ምቹ ሁኔታ እንዲፈጠርለት ሆነ ማለት ነው። በደንብ ግንዛቤው የለውም፣ አይፈልገውም። ግን ቢፈልገውም አሁን ብናስገድድ፣ ወደ law enforcement ብንገባና ብናስገድድም ብዙ አካባቢዎች ላይ በተለይ መርካቶ ደረሰኝ ለማግኘት በጣም ከፍተኛ ችግር ሆኗል። አንዱ ሰፊው ተግዳሮት ለሚቀጥሉት ዓመታትም ምናልባት ባጭር በጣም ፖለቲካዊ ውሳኔ ተወስኖ እርምጃ ካልተወሰደ በቀር የገቢ ቀጣይ ፈተና ሆኖ ይቀጥላል ብለን እናምናለን። ሁለተኛው ግብር ከፋዮቹ ፈቃደኛ ለመሆን ነው። ከገበያ ስርዓቱ ብልሹነት፣ የደረሰኝ ስርዓቱ ብልሹ ከመሆኑ ባሻገር ትላልቅ ግብር ከፋዮች ሳይቀር ደረሰኝ ለመስጠት ፈቃደኛ አይደሉም። ለምሳሌ ሰሞኑን በባህር ዳር ከተማ ባደረግነው ኦፕሬሽን ፋብሪካዎች፣ ዱቄት ፋብሪካዎች ሳይቀሩ ደረሰኝ ሳይሰጡ ነው የያዝናቸው። ደረሰኝ አይሰጡም። ሂደን እናናግራቸዋለን። በሁለተኛውም ቀን ሂደን check ስናደርግ ደረሰኝ አይሰጡም። ስለዚህ ግብር ከፋያችን በአብዛኛው በዚህ በምግብ ቤቶች፣ በመጠጥ ቤቶች፣ በሱቆች፣ ሸቀጥ ሱቆች ላይ ደረሰኝ ለመስጠት ፈቃደኛ አይደሉም። ተጨማሪው ይህንን ደግሞ የባሰ የሚያደርገው ማህበረሰቡ ደረሰኝ የመቀበል ፍላጎቱ ወይም ግንዛቤው በጣም አናሳ ነው። ልስጥህ ቢባል እንኳ ተው የሚል ማህበረሰብ አለን በሚገርም ሁኔታ። ስለዚህ ማህበረሰቡ ደረሰኝ አልተቀበልም ማለት ሁለት ጉዳት በመንግስትና በማህበረሰባችን ላይ ያሳድራል። የመጀመሪያው ጉዳት ግብር ከፋዩ መንግስትን ወክሎ ከተጠቃሚው የሰበሰበው ግብር ለግለሰቦች ገቢ ይሆናል፣ ወደ መንግስት ሳይመጣ ይቀራል ማለት ነው ደረሰኝ ባለመቁረጡ። ሁለተኛ ደረሰኝ ባለመቁረጡ ግብር ከፋዩ ወይም ማህበረሰቡ ደረሰኝ ባለመጠየቁ ፍሬ ግብር አመቱ መጨረሻ ላይ ከትርፍ የምንሰበስበው ገቢ እንዲቀር ያደርገዋል ማለት ነው። ስለዚህ ከደረሰኝ ጋር የተያያዘው ችግር መሰረታዊ ነው ማለት ነው። ሌላው እዚህ ላይ መጥቀስ ያለብን የክትትል ስራችን በጣም ኋላ ቀር ነው። ለምሳሌ የእያንዳንዱን ግብር ከፋይ የቀን ገቢ የሚከታተሉ ባለሙያዎቻችን ከአንዱ ጫፍ እስከ አንዱ ጫፍ የነጋዴ ዝርዝር ይዘው መሄድ ይጠበቅባቸዋል። በየቀኑ ሂደው ሽያጭህ አደገ ወይ፣ ሽያጭህ ምን ደረጃ ደረሰ፣ ምን አደረክ ብለው ይከታተላሉ። የሽያጭ መመዝገቢያ መሳሪያ inspectors አሉን። እነዚህ የክትትል እዚያም ላይ አሉን። እነዚያ ሁሉ በየቀኑ እየሄዱ Z report እያስወጡ መከታተል ይኖርባቸዋል። እንግዲህ አንደኛ እነዚህ የክትትል ባለሙያዎች በጣም ቁርጠኛ ናቸው፣ ለኃላፊነታቸው በጣም ጥሩ ናቸው ብለን ካሰብ አድካሚ ነው በጣም ሲዞሩ መዋል በየቀኑ ማለት ነው። በዚህ ላይ ለነዚህ አካላት የትራንስፖርትም የጫማም የጥላም የምንላቸው የምናስበው ጥቅማ ጥቅም የለም። በደሞዝ ነው የሚሰሩት ይህን ስራ። ስለዚህ የመጀመሪያው ፈተና ስልቹ ሊያደርጋቸው ይችላል። ሁለተኛው ፈተና ደግሞ በጥቅም ሊያዙ ይችላሉ። እነዚህ ነገሮች እነዚህ ማስረጃዎች አሉን፣ በመረጃ ደረጃዎች አሉ። በየጊዜው እንግዲህ በቁም መልክ የሚጣልላቸው እንዳሉ መረጃ ይደርሰናል። በአስቤዛ መልክ የሚቀበሉም እንዳሉ መረጃ ይደርሰናል። ስለዚህ የክትትል ስራው አንደኛ አድካሚ ነው፣ ሁለተኛ ለብልሹ አሰራር የተጋለጠ ነው። መዘመን ነበረበት ማለት ነው እና አንዱ ትልቁ ፈተናችን ይሄ ነው ማለት ነው። ሌላ የተቋማት የግብዓት እጥረት ነው። አሁን የገቢ ተቋሙን ለሁሉም ልማት ለሁሉም ለክልልም ለሀገርም እድገት መሰረት አድርጎ የሚያየው አመራር በጣም ዝቅተኛ ነው። በዞኖቹም በከተሞቹም ለገቢ ተቋሙ የሚመደበው በጀት በጣም የሚያሳዝን ነው። ስራ ለመስራት የሚያስችል አይደለም። ግብዓቶቹ በትክክል እየተገመገሙ የሚሟሉ አይደሉም። ዝም ብላችሁ ገቢውን አምጡት የሚሉ አመራሮች ነው ያሉ። ይሄ የዞኖቹ የከተሞቹ መሰረታዊ ችግር ነው። ወረዳ ድረስ ያለ መሰረታዊ ችግር ነው። የገቢ ተቋሙን በሚያስፈልገው ልክ መደገፍ አለመቻል፣ ብዙዎቹ ከኛ ወረቀት፣ እስክሪብቶ፣ በጣም ብዙዎቹ የጽህፈት መሳሪያ፣ ኮምፒውተር በጣም ድጋፍ በመጠየቅ ነው የሚያሳልፉትና የገቢ ተቋሙ ትኩረት ተሰጥቶት ተገቢው ግብዓት እየቀረበለት ነው ብለን አናምንም። ይሄ ትልቁ ፈተናችን ነበር። ሌላው የአመራር ቁርጠኝነት ነው። በሌሎች አካባቢዎች እንግዲህ እንደምንሰማው ኦሮሚያም ተገናኝተን ነበር። እያንዳንዱ ቢሮ ኃላፊ አንዱ ተግባሩ ከቢሮ ተግባር ጎን ለጎን የገቢ ተቋሙን መደገፍ ማገዝ ነው፣ የገቢ ስራን መስራት ነው። ይሄ ምክንያቱም ገቢ በአንድ ተቋም ብቻ የሚሰራ ስራ አይደለም። እንኳን በአንድ ተቋም ሁሉም ተቋም ቢረባረብ ማህበረሰቡ ራሱ ነቅቶ ካልያዘው ቅድም እንደተነጋገርነው ገቢን ማሳደግ አይቻልም። ስለዚህ አመራሩ ከላይ እስከታች ባለቤት ሆኖ እየገመገመ የደረሰበትን ማየት መምራት ይኖርበታል። ያው ብዙ ሰው የሚመጣ የገቢ እቅድ በዝቶብኛል ሊቀነስልኝ ብሎ ነው የሚመጣ። እስከ ትናንትና ድረስ ይመጣል። ምን ማለት ነው ይሄ? በጀት አነሰኝ ጨምሩኝ ይላል። እቅድ በዛብኝ፣ የገቢ እቅድ በዛብኝ ቀንሱብኝ፣ በጣም የማይጣጣሙ ነገሮች ናቸው።
እና የሚጠቀመውን የተመደበለትን በጀት ለመጠቀም ወደ ጥሬ ገንዘብ መቀየር አለበት። ወደ ጥሬ ገንዘብ መቀየር የምንችል ደግሞ ገቢን ስንሰበስብ ነው። ስለዚህ አመራሩ ከላይ እስከታች ለገቢ ትኩረት ሰጥቶ መስራት ይኖርበታል። System ውስጥ ያለችውን ይችን ከመቀጠር የምትገኘውን ገቢ ብቻ ነው በውጤታማነት እየሰበሰብን ያለ ነው። ልፋት የሚጠይቀው ድካም የሚጠይቀው ግን በብዙ አመራሮች እየታየ አይደለም።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
እንደ ሀገር ከፍተኛ ችግር ውስጥ ያለንበት ወቅት እንገኛለን። እንደ ክልል ደግሞ አማራ ክልል ትልቅ ችግር ደርሶበታል፣ ትልቅ ጉዳትን አስተናግዷል እና በተለይ ደግሞ ያው ምስራቁ አማራ ተጠቃሽ ነው። ይህም ደግሞ በአሸባሪው የትግራይ ወራሪ ቡድን አማካኝነት ነው ማለት ነው። በዚህም እንግዲህ ክልል ውስጥ የሚገኙ ነጋዴዎች ሀብት ንብረታቸውን አጥተዋል። በዚህም እንግዲህ ክልሉ የሚያገኘውን የገቢ ምንጭ አጥቷል ማለት ነው። እንደ ክልል ትልቅ ጉዳት ደርሶበታል። ከዚህ ጋር ተያይዞ እንደው እንደ አንድ ገቢ ሰብሳቢ ተቋም እንደው እዚህ ላይ የደረሰበትን ጉዳት የደረሰበትን አካባቢ በምን መልኩ ታደጋችሁት? ምንስ አፋጣኝ ምላሽ ሰጣችሁና እንደገና የገቢ ምንጭ አድርጎ በመጠቀም በኩል ምን ስራዎችን ሰራችሁ የሚለውን እንመልከት።
መጀመሪያ እነዚህ አካባቢዎች ከወረራው ነፃ ሲወጡ ቀጥታ እንሄድ ነው። ምንም ነገር ሳንይዝ ያሉበትን ሁኔታ ለማየት ነው የተንቀሳቀስ ነው። ሄደናል፣ አየናቸው። የስነ ልቦና መነቃቃት እንዲያደርጉ ነው ያደረግነው። መጀመሪያ ዙረን የገቢ ተቋም ሰራተኞችን፣ አመራሮችን አግኝተን በፍጹም አይምሯቸው መቆዘም ውስጥ የደረሰብንን ችግር ማውጣት ማውረድ ላይ እንዳይቆዩ ብዙ ቦታዎች አንገት ደፍተው ነው ያገኘናቸው። እውነት ለመናገር ችግር የለውም። የጠላት ዓላማው ይሄ ነው። አሁን ያደረገው ውድመት ተስፋ እንድንቆርጥ ተስፋ እንደሌለን እንድናስብ ለማድረግ የተደረገ ነገር ነው እና ይሄን መልሰን ወይም reverse አድርገን ቁጭት እንዲፈጠርባቸው አደረግ። አይተን ከመጣን በኋላ በቢሮ እንደ management ተሰብስበን ያለን ሀብት ምንድን ነው? ለምሳሌ የ IT ማሰልጠኛ ክፍል አለን። እዚያ ውስጥ ኮምፒውተሮች አሉ። እነሱም በሙሉ አወጣን። ላፕቶፕና desktop ያለው ሰራተኛ ነበር። አንዱን እንዲመርጥ አድርገን በሙሉ ሰበሰብን። ፕሪንተሮቹን ሰበሰብን። ያሉንን ፕሪንተሮች፣ ፎቶኮፒዎች በሙሉ መልሰን ራሳችን ጭነን እነዚህ ገቢ ተቋሞች ላይ ያደረስን የገቢ ስራ እንዲጀምሩ ነው ያደረግናቸው። በዚህ መሰረት የምንችላትን ያገኘናትን ሁሉ ያገለገለ የሚሆን አዲስ እየደገፍን እንደገና የገቢዎች ሚኒስቴር የሰጠንንም ቁሳቁሶች፣ ድጋፎች በሙሉ ለነሱ በማድረስ በማቅረብ ቢያንስ ስራ የሚያስጀምር ግብዓት እንዲኖራቸው አድርገናል። ያን በማድረጋችን ሁለት መሰረታዊ ጥቅሞች ለክልሉ አግኝተናል። የመጀመሪያው ወደ ስራ መገባቱ፣ የገቢዎች ሰራተኛ ወደ ስራ ሲገባ ግብር ከፋዩም ወደ ስራ መግባት ጀመረ። በጣም ደንግጦ የነበረው መንግስት በስራ ላይ መሆኑን ከሚያረጋግጡ ነገሮች አንዱና ዋነኛው ገቢ መሰብሰቡ ነው። ስለዚህ የገቢ ተቋሙ ገቢ እንዲሰበስቡ በጣም የከፋ ጉዳት ያልደረሰባቸው እና መክፈል የሚችሉት እንዲከፍሉ መጠየቅ ሲጀምር ግብር ከፋዩም ወደ ስራ ገባ፣ ግብር ሰብሳቢ ተቋሙም ወደ ስራ ገባ። ፈጥኖ በአንዳንድ አካባቢዎች እንደ ደሴ፣ ኮምቦልቻ ባሉት አካባቢዎች ለረጅም ጊዜ ገቢዎች ስራ ላይ ሆኖ ሌሎች ተቋማት አልጀመሩም ነበር። ስለዚህ ፈጥነን ወደ ስራ እንድንገባ ከነበረብን ይሄ የስነ ልቦና ጫና ውስጥ እንድንወጣ አድርጎናል። የመጀመሪያውና ዋናው ጥቅም ይሄ ነው። ሁለተኛው በገቢ ደረጃ ያገኘነውም ጥቅም በጣም ከፍተኛ ነው። ከነ ደብረ ብርሃን ከነ ደብረ ማርቆስ የተሻለ ገቢ እነማን ሰብስበዋል? በአማካኝ ማለት ነው፣ በ percent በአፈጻጸም የተወረሩት አካባቢዎች ሰብስበዋል። ኦሮሞ ዞን ጥሩ ሰብስበዋል። ኮምቦልቻ፣ ደሴ የተሻሉ ሰብስበዋል ከነዚህ ካልተወረሩት አካባቢዎች። ስለዚህ ያገኘነው ገቢ ቀላል አይደለም። እነ ሰሜን ወሎ እነ ዋግምራ በጣም የሚያስገርም እንቅስቃሴ ገቢ ሰብስበዋል። እነሱም አሁን አንዳንድ ከተሞች አሁን በወረራ አካባቢ ያሉ ሁለት ወይ ሶስት ከግንቦት 20 በፊት ከግንቦት 15 በፊት 100% ደርሰዋል። በጥቅል የከተማ አገልግሎትና የመደበኛውን ደምረን ከእቅዳቸው 100% በላይ የደረሱ ሁሉ ነበሩ። ስለዚህ ይሄንን አስበን በመንቀሳቀሳችን፣ ዝም ብለን ባለመቀመጣችን የተሻለ ገቢ አግኝተናል። ህዝባችንም ወደ ስራ እንዲገባ አድርገናል።
ጉዳት የደረሰባቸው አካባቢዎች በገቢ ተቋሙ በወሰደው አፋጣኝ እርምጃና ምላሽ የተገኙ ጥቅሞች አሉና እዚህ ጋር ተያይዞ እንደው ወደፊትስ እንደው እንደዚህ አይነት ችግሮችን ተቋቁሞ እንደገና ወደ ገቢ ምንጭ በመቀየርና ገቢ በመሰብሰብ የተሻለ በማድረግ በኩል እንደው ምን ትምህርት ሊወሰድ ይገባል? ምንስ ትምህርት እንደሚወሰድ ያመላክታል? እንደዚህ አይነት ጉዳዮች ችግሮች ሲያጋጥሙ።
በነገራችን ላይ ያው ስጋት በጎረቤታቸው እያለባቸው ስራ፣ ግንባታ፣ ልማት የማያቆሙ ሀገራት አሉ። በጣም ብዙ ሀገራት እንግዲህ ቅኝ ገዢዎች በሀገራት መካከል ክፋት ሰርተው ነው የሄዱት፣ መጥፎ ነገር ሰርተው ሄደዋል። በዚያ ምክንያት ጦርነት የማያባራላቸው፣ ግጭታቸው ባጭሩ የማይቋጭ ዘመናትን ያለፉ ሀገራት አሉ። ያ ስጋት ቢኖርባቸውም ግን ግንባታቸውን፣ ስራቸውን ይቀጥላሉ። ክልላችንም ይህን ነው ማሰብ ያለበት ብለን እናምናለን። በግጭት ውስጥ ሆኖ ስራ ይሰራል። በመከራ ውስጥ እያለፉ ስራ ይሰራል፣ ልማት ይለማል። ስጋት ቢኖር እንኳ ራሳችንን እየተከላከል ማቆም ይኖርብናል። እንዲያው በመዋጮ የሚኖር መንግስት አይኖርም። ይሄ በጣም sustainable የሚባለው አስተማማኝ የገቢ ምንጭ ግብር ነው ለመንግስታት በሙሉ፣ ለየትኛውም መንግስት አደጉ ለምንላቸውም ሳይቀር። ስለዚህ ገቢን በየትኛውም ሁኔታ ውስጥ ሆነን ገቢን ትኩረት አድርገን ሌሎቹንም ስራዎች ትኩረት አድርጎ መስራት እንደሚገባ ትምህርት የሰጠ ነው።
ወደ ያዝነው 2015 በጀት ዓመት ገቢ አሰባሰብ እንለፍና እንግዲህ 2015ን ገቢ ለመሰብሰብ አጀማመር ላይ እንገኛለን እና እዚህ ጋር ተያይዞ እስኪ እንደው ቅድመ ሁኔታዎች ምን ይመስላሉ?
የ2015 እቅድ ገና ዝም ብለን informally ማለት በቀጥታ ተገናኝተን እንዲያው በውይይት መልክ አላዳበርነውም፣ ግን informally ከገንዘብ ቢሮ ጋር እንዲያው ይሄን ያህል ቢሆን የሚል ነገር ይዘናል። ይሄ ግን መጀመሪያ በአስተዳደር ምክር ቤት ወይም በክልሉ ካቢኔ መጽደቅ ይኖርበታል። እንደገና ከክልሉ ካቢኔ ደግሞ ወደ ምክር ቤት ቀርቦ መጽደቅ ይኖርበታል። ስለዚህ አሁን የ2015ን በተመለከተ የጸደቀ እቅድ የለንም። ግን ያው ቢሆን ብለን የያዝነው ወይም proposed የሆነ ፕላን ያለን ማለት ነው። እና ይሄ እቅድ የታወቀ ነው። በዚህ ዓመት ካቀድነውም ከፍ ያለ ነው ያሰብነው። እንግዲህ ይሄን እቅድ ስናቅድ ታሳቢ ነገሮቹን አንስተናል። ስለዚህ ይሄንን የያዝነውን እቅድ በእኛ management፣ በገቢዎች management በአስተዳደር ጉባኤው ተወያይተንበታል። ታሳቢዎችስ ምን ምን ናቸው? ይሄን ለማሳካት፣ ይሄን እቅድ እውን ለማድረግ ወይም ይሄን እቅድ ለማቀድ ታሳቢ ያደረግናቸው ነገሮች ምንድን ነው ብለን ለማውጣት ሞክረናል። ነጥቦቹን ሁሉ አውጥተን ተወያይተናል እና ምን አድርገናል? ሰብሰብ አድርገን በተደራጀ መልክ አስቀምጠናቸዋል ማለት ነው። ስለዚህ የመጀመሪያው እኛ እዚህ የክልሉ management እቅዱን ይሄ ሊሆን ይችላል ብሎ ወስዶ ታሳቢዎችን ሁሉ ተወያይቶባቸዋል ማለት ነው። ሁለተኛው ቅድም በችግር በ2014 ችግር በጣም ዋና መሰረታዊ ችግር እና የገቢ ተቋሙ መሰረታዊ ጥገኝነቱ የክትትል ባለሙያዎች ላይ ነው ብለናል። የክትትል ባለሙያዎችን ግምገማዊ ስልጠና በሚመስል መልኩ በሶስት ቀጠና ሰጠናል። 450 ለሚሆኑ ከየአካባቢው ለተውጣጡ የክትትል ባለሙያዎች ስልጠና ሰጠናል። በደንብ የገጠሙንን ችግሮች፣ በእያንዳንዱ የክትትል ባለሙያ የታዩ የስነ ምግባር ጉድለቶች፣ ይሄ ደግሞ በክልሉ ገቢ ላይ ያሳደረውን ተጽዕኖ በሚያሳይ መልኩ ኃላፊዎቹ የመራ ነው ራሳችን የሰጠነው ስልጠና በሶስት ማዕከል ሰጠናል። ይህም የቅድመ ዝግጅቱ አካል ነው። ሌላው እንግዲህ ውስጣችንን ማደራጀት ነው። አሁን በ2014 መንገድ እንዳንሄድ 2015 ላይ የተለየ ነገር የሚያስፈልገን ምንድን ነው? የቱ ክፍል በምን መልኩ ይደራጅ፣ የትኛው ባለሙያ የቱ ጋር ቢሆን የተሻለ ውጤት ያስገኝልናል የሚለውን እየፈተሽን እያየን ነው። እኛ አሁን በደንብ rearrange እናደርጋለን ማለት ነው። እነዚህን ነገሮች እንፈትሻለን። ከዚያ ውጭ በቅርቡ አሁን ሰኔ 2024 አካባቢ ሁሉንም ወረዳዎች፣ ዞኖች እንጠራለን። የ2014 እቅድ አፈጻጸምን ገምግመን የ2015ን አቅጣጫ እንሰጣለን። ወረዳው ሁሉ ባለበት በጣም በትኩረት እንዲሰራ ይሄ ወደ ኋላ ማየት፣ ልክ እንደ ግመል ሽንት ወደ ኋላ መሄድ፣ እቅድ ከተቀበሉ በኋላ የ2014 እቅድ ሳያልቅ የ2015 እንዲቀንስልን ብለው የሚመጡ አሉ። ይህን ሁሉ አመለካከት ጸጋዎቻቸውን እንዲያዩ ይሄ አመለካከት እንዲስተካከል ጥሩ የንቅናቄ መድረክ እናዘጋጃለን። ከዚያ ውጭ የክልሉ ርዕሰ መስተዳደር ፕሬዚዳንቱ የሚመሩት ገቢ ንቅናቄ መድረክም ልክ እቅዱ ከጸደቀ በኋላ ሐምሌ መጀመሪያ አካባቢ እናደርጋለን ማለት ነው። በእነዚህ ደረጃ ላይ ነው ያለነው።
የታቀደውን እቅድ ወደፊትም ለማሳካት ሲባል የግብር ከፋዩን እና እንዲሁም ደግሞ የባለሙያውን የስራ አካባቢ ማመቻቸት ገቢ ለመሰብሰብ ውጤታማ ከሚያደርጉት መካከል አንደኛው ነው እና ከዚህ አንጻር እንደው ምን ስራዎች ተሰሩ ማለት እንችላለን?
የደረጃ ሐመርኋ ግብር ከፋዮች ግብራቸውን የሚከፍሉበት ወቅት ከሐምሌ 1 እስከ 30 ድረስ ባለው ጊዜ ውስጥ ነው። በዘመቻ ነው የሚሰራው እና በአጭር ጊዜ ነው የሚሰበሰበው። የሚሰበሰበውም ልክ እንደ ሌላው ሪፖርት የሚደረግበት መንገድም በጣም ደስ የሚል ነው። ይሄ መተግበሪያ አለ። የደረጃ ሐመርኋ ገቢ መሰብሰቢያ መተግበሪያ በየደቂቃው ማን ምን ያህል እንደሰበሰበ ሪፖርት የሚያደርግ system አለን። የበለጸገ system አለ። ይሄ ዝግጁ ነው። አሁን ይሄ በዚህ መንገድ እንሄዳለን፣ እናሳካለን ብለን እናምናለን። ግብአትን በተመለከተ ይሄ ራሱን ችሎ ከክልሉ አስተባባሪ ኮሚቴ ጋር መነጋገር እንዳለብን አምናለሁ። ማለት በቃ ከፕሬዚዳንቱ ከአስተባባሪ ኮሚቴው አቅጣጫ ማውረድ ይኖርበታል። ገቢ ተቋሙ ትርፍ ነገር አንፈልግም፣ ግን ይሄን ገቢ ለመሰብሰብ የሚያስችል ቢያንስ መሰረታዊ የሆነው ነገር እንዲሟላ መነጋገራችን አይቀርም። ከዚያ ውጭ አዳዲስ አሰራሮቹን ከደረጃ ሐመርኋም ጀምሮ መፈጸም መጀመር ነው እያስብን ነው። አንዳንድ በተለይ እዚህ ደረሰኝ ላይ ያለው በጣም basic ነገር ነው። በቴክኖሎጂ እንዲታገዝ ከዩኒቨርሲቲዎች ጋር በደንብ እየሰራን ያለ ነው። በ2015 የሚያስፈልገን በጀት በጣም ሰፊ ነው። የሚያስፈልገን ገንዘብ በጣም ሰፊ ነው። የፌዴራል የድጎማ በጀትም I think እንዳየሁት roughly tentative የሆነውን አይቻለሁ። በጣም አናሳ ነው ለክልሉ የተመደበው አይቼዋለሁ። ስለዚህ በ2015 በጣም አሟጠን መሰብሰብ ስለሚኖርብን አዳዲስ አሰራሮቹን እናወርዳለን። ጠንከር ብለን ወደ ግብር አሰባሰቡ እንገባለን።
2015 በጀት ዓመት በገቢ አፈጻጸሙ ላይ ከፍተኛ ለማድረግ፣ የተሳካ ለማድረግ የአጋር የተባባሪ አካላት ድርሻ ይጠበቃልና እዚህ አኳያ እስኪ የሚያስተላልፉት መልእክት ካለ ለአጋር አካላት።
አጋር አካላትን በዚህ መልእክት ብቻ አይደለም የምናገኛቸው፣ የመግባቢያ ሰነድ እያዘጋጀን ነው። ለምሳሌ ዋና አጋር አካላችን ንግድ ቢሮ፣ ገንዘብ ቢሮ፣ ከተሞችና መሰረተ ልማት ቢሮ፣ ኢንቨስትመንት ቢሮ፣ ማዕድን ቢሮ። እነዚህ ቢሮዎች በጣም በትክክል ባለድርሻ አካላት ናቸው። ከኛ ጋር በጣም በመግባቢያ ሰነድ እየገመገምን የምንሄድባቸው። እዚህ የፌዴራል ገቢዎች የባህር ዳር ቅርንጫፍ አለ። እነዚህ ባለድርሻ አካላት ናቸው። ስለዚህ እኔ የምለው ለነዚህ ተቋማት እኛ ኃላፊነቱን ወስደን የመግባቢያ ሰነድ እያዘጋጀን ነው፣ እንፈራረማለን። የመግባቢያ ሰነድ በብዙ ተቋማት ዘንድ የሚታየው ከተፈረመ በኋላ የት እንደደረሰ አይታወቅም። እኛ ግን በየወቅቱ እየገመገምን ይዘነው የምንሄድ እቅድ ያለው የመግባቢያ ሰነድ እያዘጋጀን ነው። በዚህ መንገድ አብረን እንሰራለንና ያው የተለመደ ቀና ትብብራቸው፣ ቀና አጋርነታቸው፣ ቀና ባለድርሻ አካልነታቸው ተጠናክሮ እንዲቀጥል ነው ማሳሰብ የምፈልገው።
የተወደዳችሁ ተመልካቾቻችን፣ የገቢያችን መሰናዷችን ነው እስካሁን ስትከታተሉት የነበረው። ርዕሰ ጉዳያችን ደግሞ የገቢ አሰባሰቡና የቀጣይ የትኩረት አቅጣጫዎች ምን ይመስላል የሚሉትና የ2015 በጀት ዓመትም እቅድን የተመለከተም ቆይታ አድርገናል ማለት ነው። እንግዲህ ውድ ተመልካቾቻችን፣ የዛሬው የገቢያችን መሰናዷችን በዚህ ያጠናቀናል። ከዶክተር ጋር ግን በሌላ የገቢያችን መሰናዶ ርዕሰ ጉዳይ የምንቀጥል ነው የሚሆነው። ሳምንት በሌላ ርዕሰ ጉዳይ በገቢያችን መሰናዷችን እንጠብቃችኋለን። እስከ ሳምንት ሰላም ቆዩልን።